أتلمح فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أرى شعبي يعد الموت للأعداء والقبرا.
بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله سيد الأولين والآخرين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ፣ ሁላችሁም እንደሚስማማችሁ። ከሁሉ አስቀድሜ የአላህ Subhanahu Wa Ta'ala ዒባዳን በአግባቡ መፈጸም የእስላማዊ ግዴታ ነውና ሁላችንም ዲናችን የሚያዘንን ነገር በአግባቡ ለመፈጸም እንድንችል መጀመሪያ ማወቅ ያስፈልገናል። አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም መጀመሪያ ላኢላሃ ኢላላህ በል አይደለም ያላቸው፣ መጀመሪያ ስገድ አይደለም ያላቸው፣ መጀመሪያ ዘካ አውጣ አይደለም ያላቸው፣ መጀመሪያ መሰራት ያለባቸውን ነገሮች ማወቅ አለብህ ነው። ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ። የአላህን ብቸኛነት እወቅ እወቅ ነው የተቀደመው። ከዚያ በፊት ደግሞ ኢቅራእ ነው የተባለው፣ አንብብ ነው ያላቸው አላህ። ስለዚህ የዒባዳ ነገር ያለ እውቀት የሚሆን ነገር የለምና በእውቀት ላይ የተመሰረተ የዒባዳ ፍጻሜ እንዲኖረን መማር ያስፈልገናል። ዛሬም እንዲያው እንዳለፈው ፕሮግራሞቻችን የምናየው ጦሃራ ላይ የተያዘ ጦሃራ ጋር የተያዘ ነገር ነው። ስለ ጦሃራ ስናወራ ጠቅለል ባለ መልኩ የሰው ልጅ ሰውነቱ፣ ልብሱ፣ ቦታው ካልጸዳ በስተቀር አላህ Subhanahu Wa Ta'ala ሶላቱን አይቀበለውም ብለናል። ስለዚህ ሰውነቱን ማጽዳት በሚለው መንገድ ላይ ስንሄድ ሁለት አይነት የጽዳት አይነት አለ። አነስተኛው ጽዳትና ከፍተኛው የጽዳት አይነት። አነስተኛው ማለት ውዱ፣ ሁለት ከፍተኛው ማለት ደግሞ ጉስል፣ መታጠብ፣ ሰውነትን ሙሉ መታጠብን ነው። አሁን እያወራን ያለነው አሁን የምናነሳው ከሱና ማነው ከትንሹ ከአነስተኛው መጸዳዳት ጋር የተያዘውን ከውዱእ ጋር የተያዘ ነገር ነው። የውዱእ ቅድመ ሁኔታዎችን ተነጋግረናል። እንደዚሁም የውዱእ መሰረታዊ ግዴታዎችንም እንዲሁ ባለፉት ፕሮግራሞች አንስቻለሁ። ምን ብያለሁ? የውዱእ ግዴታዎች እነሱ ካልተገኙ በስተቀር እነሱ ካልተተገበሩ በስተቀር ውዱእ የለውም ሊያስብሉ የሚችሉ ስድስት ነገሮችን አንስተናል። አምስት ስድስተኛ ስድስት ነገሮች፣ ስድስቱን ያልፈጸመ ሰው ውዱእ የለውም፣ ውዱእ አላደረገም። እነዚህ ስድስቱ ነገሮችን ከፈጸመ በኋላ ግን አሁን የምናነሳቸውን ነገሮች ቢያረግ የተሟላ የውዱእ ስርዓት አሟላ እንላለን። እነዚህን ካላደረገ ግን ስድስቶችን ባለፈው ያስተማርኳቸውን ስድስቶችን ውዱእ ያደረገ ሰው ውዱእ ይበቃለታል። ስድስቶችን ላንሳቸው። ፊት ማጠብ ብለናል። ከዚያ እጅ ማጠብ ነው። ሶስተኛው ራስን ማበስ ነው። አራተኛው እግርን ማጠብ ነው። አምስተኛው እነዚህን ተግባሮች እነዚህ አራቶችን ቅደም ተከተላቸውን መጠበቅ ነው። ስድስተኛው በተከታታይ እነዚህኑ ስድስቱን መፈጸም ነው። መሃል ላይ ሳያቋርጥና ሌላ ስራ ሳያስገባበት ለማለት ነው። ዛሬ ደግሞ የምናየው ሱነን አልውዱእ እየተባለ መስራቱ ትልቅ አጅር የሚያስገኝ፣ አለመስራቱ ከወቀሳ ያለፈ ለሌላ ቅጣት የማይዳርግ ነገር ነው የምናየው። እነዚህ ሱና የምንላቸው ነገሮች ዑለማዎች የተለያየ ቁጥር ይሰጧቸዋል። ከመዝሃብ ወደ መዝሃብ ይለያል። በሻፊዕያ መዝሃብ፣ በሐነፊያ መዝሃብ፣ በማሊክያ፣ በሐንበልያ እየተባለ። ከመረጃ አኳያ ግን ከውዱእ ጋር የተያያዙ ለፈርድ ደረጃ የማይደርሱ ሱና መሆን ያለባቸውና መፈጸም ያለባቸው ነገሮች ከዚህ ቀጥለን እናቀርባለን። አንደኛው ውዱእ ላይም ሆነ ሌላም ቦታ ላይ ሱና መሆኑ የሚታወቅ ግን ውዱእ ላይ ደግሞ የበለጠ ጠንከር ብሎ ሱና የሚሆነው የሲዋክ ጉዳይ ነው። ሲዋክ ማለት መሟጫ ነው የምንለው አይደል? በአማርኛ እንደዚህ ማለት ይሄ ማለት ነው ሲዋክ ማለት። ሲዋክ ይሄ ሲዋክ በየትኛውም ጊዜ በማንኛውም ሰዓታችን ሱና ነው። السواك مطهرة للفم مرضاة للرب ይላሉ ነቢ عليه الصلاة والسلام። ሲዋክ ላፍ ያጸዳል፣ አላህ Subhanahu Wa Ta'ala ደግሞ ያስወድዳል። ለአላህ መወደጃ ላፍ ማጽጃ ነው ሲዋክ። ሁለት አገልግሎት ነው ያለው፣ ለጤናህም ለዒባዳህም። ላንተም ይጠቅምሃል፣ ለሌላውም ሰው አንተ ጋር ለሚገናኝ ሰውም ከፍተኛ አስተዋጽኦ አለው፣ ለዒባዳህም። ሲዋክ በተለይ አንድ አምስት ቦታዎች ላይ በጣም በጣም ከፍተኛ ጠቀሜታ ያለውና መደረግ እንዳለበት ከፍተኛ ግፊት የተደረገበት እስላማዊ ተግባር ነው። አንደኛው ከእንቅልፍ ሲነሱ ነብዩ عليه الصلاة والسلام كان إذا قام من الليل يشوص فاه بالسواك። ነብዩ عليه الصلاة والسلام ከእንቅልፍ ሲነሱ ምላስ አፋቸውን የሚጠርጉት በሲዋክ ነበር። ሁለተኛው ውዱእ ሲደረግ አሁን ያለንበት لولا أن أشق على أمتي لأمرتهم بالسواك عند كل وضوء፣ ኡመቶቼ ይከብዳቸዋል ብዬ ለኡመቶቼ አላጠነክርም ብዬ ነው እንጂ ኡመቶቼ ሁላቸውም ውዱእ ባደረጉ ቁጥር ሲዋክ እንዲጠቀሙ ባዘዝኳቸው ነበር አሉ ነቢ عليه الصلاة والسلام። አልሐምዱሊላህ አላዘዙንም፣ ግን መክረውናል እንድናደርግ። ሶስተኛው በየሶላቱ ውዱእ አድርገህ በሲዋክ አድርገህ እንደገና ሶላት ላይ ስትቆም ሲዋክ መጠቀም። ይህም አቡ ሁረይራ رضي الله تعالى عنه በዘገቡት ሐዲስ لولا أن أشق على أمتي أو على الناس لأمرتهم بالسواك مع كل صلاة፣ ለህዝቦች አላከብድም ብዬ ነው እንጂ ማላከብድ ቢሆን ኑሮ ከየሶላቶች ጋር ሲዋክ እንዲጠቀሙ አዝዛቸው ነበረ። ከውዱእ ጋር የበለጠ ጠንከር ያለ ነው፣ ከሶላቱ ጋር ደግሞ እንደዚሁ። الرابع عند دخول المنزل፣ ወደ ቤትህ ስትገባ ስትለፋ ውለህ ስትዞር ውለህ ስትሰራ ውለህ ወደ ቤትህ ስትገባ ሲዋክ መጠቀም። لحديث عائشة رضي الله تعالى عنها የእመቤቶች እመቤት ዓኢሻ ምን ይላሉ? ነብዩ عليه الصلاة والسلام ወደ ቤታቸው ሲመጡ إذا دخل بيته بدأ بالسواك፣ ቤታቸው ሲገቡ መጀመሪያ ሲዋክ ነበር የሚጠቀሙት። አምስተኛ عند تغير رائحة الفم أو طعمه أو اصفرار لون الأسنان፣ የአፍህ ጠረን ሲቀየር፣ የምግብ ችግር ኑሮ ከውስጥህ መጥፎ ሽታ ማምጣት ሲጀምር፣ ወይ የጥርስ ከለርህ ሲቀየር፣ ሌሎችም አጋጣሚዎች ሲጠቀሙ ሲፈጠሩብህ እነዚህን ለማጽዳት ሲዋክ መጠቀም የበለጠ ሱና ነው። ስድስተኛ ቁርአን ለመቅራት ስታስብ إن العبد አሉ ነቢ عليه الصلاة والسلام إن العبد إذا تسوك ثم قام يصلي قام الملك خلفه فيستمع فيدنو منه حتى يضع فاه على فيه فما يخرج منه شيء من القرآن إلا صار في جوف الملك فطهروا أفواهكم للقرآن። ማንም ሰው ሲዋክ አድርጎ ከዚያ በኋላ ወደ ሶላት ከቆመና ቁርአን መቅራት ሲጀምር መላኢካው ከኋላው አብሮ ይቆማል። በተናገረ ቁጥር መላኢካው እየቀረበ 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 አፉን ካፉ ላይ ያደርጋል አሉ ነብዩ عليه الصلاة والسلام። ከዚያ በኋላ እንግዲህ ከሱ ቁርአን አንዲት ቃላት ወጣም ወደ መላኢካው የገባ ቢሆን እንጂ። ስለዚህ ጠሂሩ አፍዋሃኩም ሊልቁርአን።
አፋችሁን በቁርአን ከመናገራችሁ በፊት አጽዱት መጀመሪያ አሉ ነብዩ አለይሂ ሰላቱ ወሰላም። ሰባተኛ ከቤት ወደ ሶላት ስትወጣ ከመውጣትህ በፊት ሲዋክ ሰውከህ መውጣቱ ሱና ነው። ما كان الحبيب صلى الله عليه وسلم ዘይድ ብኑ ኻሊድ ምን ይለናል? ነብዩ عليه الصلاة والسلام ከቤታቸው ከመውጣታቸው በፊት كان يبدأ من الصلاة بالسواك፣ ወደ ሶላት ለመውጣት ሲፈልጉ በሲዋክ ነበር የሚጀምሩት። ሲዋክ የሚሰወከው ጥርስ ላይ ነው። ብዙ ጊዜ ምላስንም መሰወክ ጥሩ ነው። ምላስ ላይ ምላስን ማጽዳት። አቡ ሙሳ አልአሽዓሪ رضي الله تعالى عنه يقول: أتينا رسول الله صلى الله عليه وسلم فرأيته يستاك على لسانه. ነቢዩን عليه الصلاة والسلام ምላሳቸው ሲሰውኩ ምላሳቸውን ሲጠርጉ በሲዋክ አይቻቸዋለሁ። እንደው ምን ይላል? حتى يقول ኡዕ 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 ማለት ምንድነው? ሊያስታውካቸው ነገር ምላስህ ወደዚህ ስትነካው የሆነ ላንቃህ አካባቢ ደረስ ካልክ ሊያስታውክህ የማሰብ ነገር እስከዚያ ድረስ ሲዋክ ይጠቀሙ ነበር። ሲዋክን መያዝ በቀኝ በኩል ነው፣ በግራ እጅ ነው የሚያዘው የሚል የዑለማዎች ክርክር አለ። ቆሻሻ እንደማስወገድ ነው ያሉ ሰዎች በግራ ነው የሚሰወከው ይላሉ፣ በግራ እጅ ነው የሚያዘው ይላሉ። አያያዙንም እንደዚህ ነው የሚሉት። እንደዚህ ግን ይሄ ከማጽዳት አይደለምና በቀኝ ነው የሚያዘው የሚል የዑለማዎች ክርክር አለ። ሁለቱም ቢደረግ ብዙ የሚያጣላ ነገር የለም። ሲዋክ ብዙ ፋይዳ አለው፣ ብዙ ጠቀሜታ አለው፣ ብዙ ነገር አለው። እንቅልፍ ያስወግዳል፣ በሽታ ያቃልላል፣ ድካም ይቀንሳል። ለነዚህና ለመሳሰሉ ፋይዳዎችም ሲባል ሲዋክ ልንለምድ ይገባናል። የሙስሊሞቹም መለያ ነው፣ የሙስሊሞቹም መታወቂያ ነው። ሁለተኛ የውዱእ ሱና በቀኝ መጀመር፣ ቀኝ ቀኝ ማድረግ አስፈላጊ ነው። ነብዩ አለይሂ ሰላቱ ወሰላም ቀኝ ነገር ይወዱ ነበር። ቀኝ ከሁሉ ሰውነትህ በፊት ሁለት እጅህ ሁለት እግርህ በየት መጀመር አለበት? በቀኝ በኩል። በቀኝ ነብዩ አለይሂ ሰላቱ ወሰላም ካነ يعجبه التيمم في كل شيء፣ በሁሉ ነገር ላይ ቀኝ ያስቀድሙ ነበረ፣ ቀኝ ደስ ይላቸው ነበር። والعلماء جميعا اجتمعوا على تقديم اليمين على اليسار። እግርና እጅ ሐታ በሰውነትህ ላይም ቀኝን ማስቀደም የምትችልበት አጋጣሚ ካለህ እፊትህ ላይ መዳፍህ ላይም ቢሆን ጉንጮችህ ላይም ቢሆን ቀኙን ማስቀደም ችለህ፣ በተለይ አንድ እጅ ኑሮህ በአንድ እጅ ብቻ የምታጥብ ከሆነ፣ በሆነ አጋጣሚ አንድ ላይ ማጠብ ማትችል ከሆነ በቀኝህ ነው የምትጀምረው። በቀኝ መጀመር ሚን ሱነን الوضوء ነው። በግራው ጀምሮ ውዱእ ቢያደርግ አይፈቀድም አንልም። ግን ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ተወደእቱም ፈብደኡ ቢመያሚኒኩም፣ ውዱእ ስታደርጉ በቀኞቻችሁ ጀምሩ ብለዋልና በተለይ በእጅና በእግር ቀኝና ግራው በሚለይበት ላይ ቅድሚያ ማድረጉ ቅድሚያን ቀኝን ማስቀደሙ ይወደዳል፣ ሱና ነው። የውዱእ ሱናዎች አላለቁም። ለመጨረስ ከረፍት በኋላ መመለስ ያስፈልጋል። እናንተም ቃል ግቡ፣ እኔም ቃል ገባለሁ ልመለስ። ብዙ አትራቁ፣ እንመለሳለን ኢንሻአላህ።
أتلمح فتي النور مشبوب السنا أتلمح يا أخي الفجر جديدا يبعث السحر أتلمحه فتيا.
እንደቀጠርነው አላህ Subhanahu Wa Ta'ala መልሰን እንድንገናኝ አድርጎናል። ተመልሰን መጥተናል። ስለዚህ እንቀጥላለን። ሶስተኛው የውዱእ ሱና እየቆጠርን ነው ያለነው። አንደኛው ምን ብለናል? ሲዋክ ነው። ሁለተኛው በቀኝ በቀኝ መጀመር ሁሉንም አካሎቻችንን። በሶስተኛ ደረጃ ቢስሚላህ ማለት የአላህን ስም ማንሳት። يقول الحبيب عليه الصلاة والسلام: لا وضوء لمن لم يذكر اسم الله عليه። የአላህን ስም ያላነሱበት ውዱ ውዱ አይባልም ብለዋል ነብዩ አለይሂ ሰላቱ ወሰላም። ታዲያ እንደዚህ በጣም በማስጠንቀቂያ ከተናገሩ ለምንድነው ግዴታ ያልሆነው የሚል የዑለማዎች ክርክር ጥያቄ ተነስቶ የሚመለሰው لا وضوء لمن لا وضوء له ولا وضوء لمن لم يذكر اسم الله عليه የሚለው ሐዲስ በዚያም በዚህም ተብሎ ደካማ ነው ተብሎ ክርክር ያለበት ቢሆንም አላህ ስብሓነሁ ወተዓላ የመረጣቸው ታላላቅ ዓሊሞች ባጣሩት መሰረት ደረጀተል ሐሰን ሊደርስ ይችላል። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ላ ውዱአ ሊመን ለም የዝኩር እስመላሂ ዐለይህ ያለ ነው፣ መናገራቸው የተረጋገጠ ነው። ባይሆን ዋጅብ ያልሆነበት ምክንያቱ የተለያዩ የነብዩን ዓለይሂ ሰላቱ ወሰላም ውዱእ ያስተማሩ ሰዎች ሁሉ ቢስሚላህ አሉ ያለ ነገር ስላላነሱ ግዴታ ባይሆን ነው ለነሱ ይሄን ያህል ያላስተማሩት የሚል ነገር ነው። ለዚህ ያበቃን ይሉናል። አራተኛ غسل الكفين ثلاثا في أول الوضوء፣ ወደ ውዱእ ስንገባ የመጀመሪያ መዳፎቻችንን ሶስት ጊዜ ማጠብ ሱና ነው። አስቀድሞ በጠቅላላ እጅ ማጠብ ከሩክኑ ላይ አንዱ ነው። ዝም ብሎ ቀኝ እጁን ማነው መዳፉን ሳያጥብ ሙሉ እጁን ቢያጥብ እንዳጠበ ይቆጠራል። ነገር ግን ሱናውን ልጠብቅ ካለ መጀመሪያ ሲዋኩን ሰውኮ ነይቶ ከዚያ በኋላ ምን ያደርጋል? መዳፉን ሶስት ጊዜ ያጥባል። ለሐዲስ ዑስማን ነብዩ ዓለይሂ ሰላቱ ወሰላም ዑስማን እንዳሳዩን ውዱአቸውን ውዱእ ማድረጊያ ጠሩና ሶስት ጊዜ እጃቸውን መዳፋቸውን አጠቡ ይላል። ከፈይ ከዚያ በኋላ ثم ተመضመض ቀጥለው ወደ አፋቸው ውሃ ማስገባት ጀመሩ። ስለዚህ መጀመሪያ መታጠባቸው ሱና ነው፣ ሙሉ መታጠቡ ግዴታ ቢሆንም። አምስተኛ ተኽሊሉል አሳቢዕ፣ መዳፎችን ስታጥብ እጆችን ስታጥብ ጣቶችህን መፈልፈል፣ ጣቶችህን እያስገባህ በርሱ እያገናኘህ እንደዚህ አድርገህ ወይም እንደዚህ እያረክ እንደዚህ፣ ይሄ በጣም ጥሩ ይሄ ነው፣ ያጸዳል ውስጡን፣ ይሄም ይቻላል። በዚህ መልኩ እጆችህን ጣቶች አንዱን በሌላ ውስጥ እያስገባህ ማጠቡ ሱና ነው። ተኽሊሉ አሳቢዕ اليدين በተለይ መካከላቸው የተጨባበጡ የተያያዙ ጣቶች ይኖራሉ። እነሱ የበለጠ መሃላቸው ደረቅ እንዳይገኝና ያልደረሰ እንዳይገኝ። ስድስተኛ አፍንና አፍንጫን ከፊት ማጠብ በፊት ማድረግ ነው። በፊት ማጠብ ጊዜ አብሮ ማጠብ ግዴታ ነው ብለናል። ግን አስቀድሞ መድመዷና እስቲንሻቅ ማድረጉ ያው በዑስማን ሐዲስ ላይ እንደተነገረው ቀጥለው አፋቸውና አፍንጫቸውን ውሃ አስገቡ ብለናል። ሰባተኛ አፍህ ውስጥ ውሃ ስታስገባ አፍንጫህም ውስጥ ስታስገባ በደንብ አጥልቀህ በደንብ አስገብተህ ማድረግ። ጾመኛ ካልሆንክ ነብዩ ሰለላሁ ዐለይሂ ወሰለም ወባሊግ ፊል እስቲንሻቅ፣ በተለይ እስቲንሻቅ ላይ አፍንጫህ ላይ ውሃ በማስገባት በደንብ አድርግ። ኢላ አን ተኩነ ሳኢማ፣ ጾመኛ ብትሆን እንጂ ጾመኛ ከሆንክ እስቲንሻቅ አደርጋለሁ ብለህ ውሃ ወደ ውስጥህ ይገባና ያስፈጥርሃልና ተጠንቀቅ ብለዋል። ስምንተኛ ተኽሊሉ ሊሕየቲል ከሲፋ፣ ይሄ ጥቅጥቅ ያለ ጺም ያለው ሰው የኔ በየት ከየትኛው እንደሚፈረጅ አላውቅም። እንዴት ነው ይመስላችኋል? እኔ መቼም ለጥንቃቄው ብዬ ውሃ እየፈለፈልኩ ነው የማስገባው። ጸጉሮቹ ብትንትን ያሉ ሰዎች እንደዚህ ጭቅጭቅ ያለ የሌለባቸው ሰውነቱን ማጠብ ግዴታ ነው፣ ሰውነታቸው ውሃ እስከሚደርሰው ድረስ። እኛ ግን እንደዚህ ጺማችን ጭፍቅ ያለ ሰዎች ግን ላውን ማጠብ መቼስ ዋጅብ ነው። ውስጡን እንደዚህ አስገብተህ ከውስጥ ውሃውን እያያዝክ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ከታች ውሃ ይዘው ነበር ጺማቸውን የሚያደርሱት። እዚያ ላይ ማድረግ ግዴታ አይደለም፣ ሱና ነው ነው የሚሉት። كيفية التخليل كان إذا توضأ أخذ كفا من أسفل ذقنه፣ ከታቻቸው ከዚህ ከግንጭላቸው በታች አድርገው ውሃ ይዘው فأدخله تحت حنكه وخلل به لحيته፣ ወይም ጣቶቹን እንደ ሙሽጥ እንደዚህ እያስገባ ሊሞሽጠው ይችላል በውሃ። ዘጠነኛ የውዱ አካሎችን ሁሎችንም ሶስት ሶስት ማድረግ ከራስ ማበስ በስተቀር። የራስ ማበስ ሶስት ጊዜ ማድረግ ሱና ነው አይደለም፣ የዑለማዎች ኺላፍ አለ። መረጃ የሚያሳየው አንድ ጊዜ ማድረግ ብቻ ነው እንጂ ሶስት ጊዜ ያደረጉ የሚል ምንም መረጃ የለውም። ኢማሙ ሻፊዒ ሶስት ጊዜ ያድርግ ይላሉ፣ ማድረጉ ሱና ነው ይላሉ። ግን መረጃ የለውም የሚል ክርክር አለና ቢደረግ ይህን ያህል የሚያጣላና የሚያከራክር አይደለም። አለመደረጉ ግን የበለጠ ነው። አንድ ጊዜ ነው መረተን ዋሂዳ የሚል ለፍዝ አለ። ደልኩል አዕዳ አስረኛው ደግሞ አካሎችን የውዱ አካሎችን መፈግፈግ፣ ማጠብ ማዳረስ ብቻ ሳይሆን እየፈገፈግ እያጸዳህ መሄድ። ነብዩ عليه الصلاة والسلام جعل يدلك ذراعيه እጆቻቸውን ማነው ክንዶቻቸውን መፈግፈግ ጀመሩ ይለዋል ኢማሙ አህመድ በዘገቡልን ሐዲስ። الزيادة في الغسل على محل الفرض የሚታጠቡ አካሎች ላይ እግር ላይ፣ እፊት ላይ፣ እጅ ላይ ግዴታ ከሆኑ አካሎች አለፍ ማለት። ለምሳሌ መባቀያ ጸጉር ካለ ጸጉሩን ገባ ብሎ ማጠብ፣ እንደዚህም ጠጋ ብሎ ማጠብ፣ ይህንንም ዝቅ አድርጎ ማጠብ፣ እግርህ በተለይ ከቁርጭምጭምት ከፍ ማለት፣ እጅህም ላይ ክርንህ ላይ ከፍ አድርጎ ማጠቡ ሱና ነው። ፈርዶቹን ቦታዎችን አለፍ አለፍ እያልክ ማዳረሱ የበለጠ ትልቅ አጅር የሚያስገኝ ነው። ለዚህ ነበር አቡ ሁረይራ ረዲየላሁ ተዓላ አንሁ እስከ ብትብቻቸው ድረስ ነበር የሚያጥቡት፣ ኢለል አባጥ እስከ ታማነው ባታቸው ድረስ ያጥቡ ነበረ። ለምን? መን استطاع أن يطيل غرته فليفعل። ቦቃውን የቂያማ ቀን የሚያጋጥመውን ብርሃን የሚሆንለትን ነገር ሰፋ አድርጎ ማድረግ የፈለገ ሰው ያርዝም። አንተ ውዱህን ትንሽ ጠበብ አድርገህ ያቺው ፈርዷ ላይ ብቻ ከቆምክ ብርሃኗ የዚያችን ያህል ነው። ሰፋ አድርገህ ካጠብክ ደግሞ ያን ያህል ነው የሚያበራልህ ነው። 12ኛ በውዱ አካል ላይ ይህን ያህል የጥበትና የማበስ ነገር ስንጠቀም በተቻለ ያህል ውሃን አለማባከን፣ ወለው ፊ ነህር የሚወርድ ጅረት ውሃ ላይ እንኳን አጠገብ ብትሆን፣ ቧንቧ ላይ እንኳን ብትሆን፣ ሻወር ስር እንኳን ብትሆን ከሚያስፈልግህ በላይ ውሃ መጠቀም የለብህም። ነቢያችን عليه الصلاة والسلام كان يتوضأ بالمد። እንግዲህ ሙድ ማለት ዑለማዎች አሁን ያሉት ሰዎች እንደሚሉን ግማሽ ሌትር ማለት ነው። ግማሽ ሌትር ለውዱእ በቅቷቸዋል። ይህንን አይነት መታጠብ ደግሞ እስከ 5 ሌትር ድረስ ነበር የሚፈጁት። ፈጁ ከተባለ ማባከን ወንጀል ነው። አባካኞች የሸይጣን ወንድሞች ናቸው። ስለዚህ ከአባካኞቹ ላለመመደብ ራስን መጠበቅ መጠንቀቅ ያስፈልጋል። 13ኛ አዱዓኡ ባዕደ الوضوء፣ ውዱእ ከጨረስክ በኋላ ነቢዩ عليه الصلاة والسلام ውዱእ ጨርሶ أشهد أن لا إله إلا الله وأن محمدا عبده ورسوله የሚል ዱዓ የሚያደርግ ሰው የጀነቱ 8 በሮች ተከፍተውለት በፈለከው በር ግባ ተብሎ ይጠየቃል። ትርሚዚ በጨመሩትና ሰሒህ ነው አይደለም ትንሽ ኺላፍ ባለበት ሪዋያም ደግሞ اللهم اجعلني من التوابين واجعلني من المتطهرين ይህንንም ዱዓ መጨመር ይወደዳል ይሉናል። ወይም ውዱእ አድርጎ ውዱኡን ሲጨርስ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك የሚለውን ዱዓ ያደረገ ሰው ይሄ አባባሉ ታትሞ تحت العرش ይቀመጣል። የሚከፈተው የአትመት የቂያማ ቀን ነው ብለዋል ነብዩ عليه الصلاة والسلام። እነዚህ ዱዓዎች እንዳያመልጧችሁ እስቲ አብረን እናሐፍዛቸው። أشهد أن لا إله إلا الله وأن محمدا عبده ورسوله፣ ይሄ አንድ ነው። ሌላውስ اللهم اجعلني من التوابين واجعلني من المتطهرين። ሌላውስ سبحانك اللهم وبحمدك أشهد أن لا إله إلا أنت وحدك لا شريك لك وأتوب إليك أستغفرك وأتوب إليك። እነዚህ ዱዓዎች ያስፈልጋሉ። ሁላችንም ልንሐፍዛቸው፣ ልንላቸው፣ ልንተገብራቸው ይገባል። ሱናዎች ናቸው። ከዚህ ሌላ ያለው በየአካላችን የሚደረጉ ዱዓዎች ቀኝ እጅህን ስታጥብ አላህ ቀኝ እጅ ኪታቤን በቀኝ እጄ ስጠኝ፣ ግራ እጅህን ስታጥብ በግራ እጄ ስጠኝ፣ ቀኝ እግርህን ስታጥብ ሲራጥ ላይ ቀጥ አድርገኝ፣ ግራህን ስታጥብ ከሲራጥ አደጋ ጠብቀኝ የሚል የዱዓ አይነቶችን ይቅራ ብሎ በእያንዳንዱ የውዱእ አካል ላይ ዱዓ ያደረጉ ሰዎች መረጃ የላቸውም፣ ቢድዓ ነው ብለዋል ዑለማዎች። ይህንን ማለት አያስፈልግም። ከዚህ አልፎ ውዱእን ስትጨርስ ኢና አንዘልናሁን መቅራት ይህን ያህል አጅር አለው፣ አንድ ጊዜ የቀራ፣ ሁለት ጊዜ የቀራ፣ ሶስት ጊዜ የቀራ የሚለው ነገር ምንም መረጃ የሌለው በመሆኑ እኛም አንመክርም፣ ሙስሊሞችም በዚህ መልፋት የለባቸውም እንላለን። 13ኛ ከውዱእ በኋላ ውዱእ እንደጨረስክ ሁለት ረካዓ መስገድ ነው። ሁለት ረካዓ መስገድ በጣም በጣም የሚያስፈልግ ትልቅ አጅር ያለው ለመሆኑ ነብዩ አለይሂ ሰላቱ ወሰላም አንድ ቀን በመናማቸው በእንቅልፍ ልባቸው እሳቸውና ቢላል ጀነት ገብተው ቢላል ከፊት ለፊታቸው እየሄደ የቢላልን የጫማ ድምጽ እየሰሙ አዩት በመናማቸው። ብንን ሲሉ በእንቅልፍ ልባቸው ነው፣ ግን ገባቸው። ቢላል ጀነት እንደሚገባና የጀነት ሰው ሆኖ ይሄ አይነት እድል እንዳጋጠመው አላህ እንደወሰነለት አወቁ። በኋላ ጠየቁት፣ ቢላል ምን ሰርተህ ነው ልጄ እንዲህ ያለ ነገር አየሁሳ፣ ከኛ ለየት ያለ ምን ሰርተሃል አሉት። ኧረ ያ ረሱላላህ እኔ ምንም አልሰራሁም፣ ከእርሰው የተለየ ከማን ተምሬው ሰራለሁ አላቸው። በኋላ ሲያስብ ሲያስብ አንድ ነገር ትዝ አለው። ያ ረሱላላህ እኔ አንድም ቀን ውዱእ አድርጌ ሁለት ረክዓ ሳልሰግድ ግን ቀርቼ አላውቅም። ብዙዎቻችን ሰግደን ማነው ውዱእ አድርገን ፈርድ ከሆነ እንጠብቃለን፣ ተሎ ሱና በየትኛውም ሰዓት ብቻ ውዱእ አድርገን ሁለት ረክዓ መስገድ በጣም ቀላል ነው። ቀለ መን ይወፈቅ የሚተገብረው ግን በጣም ትንሽ ነው። እስቲ ልብን በላት ይችን ሱና አንርሳት። እስቲ ቢላልን ፊት ለፊት እኮ ጫማውን ቀጭ ቀጭ እያደረገ ነብዩ እየሰሙት ፊት ለፊት እየቀኑበት እሳቸውን ያስቀና የጀነት ማዕረግ ያስገኘ እኮ ነው። በኋላ ምንድነው ሲሉት እንደዚህ አደርጋለሁ እሷ ናት ለካን አሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የዚችን ሱና አጽድቀው ከዚህ በኋላ እንዲደረግ ያደረጉት። ይሄ መስገዱ ሱና ነው። ለማንኛውም የውዱእ ሱናዎች ሌሎችም ሊኖሩ ይችላሉ። በተቻለ ያህል ለጊዜው ግን ያገኘኋቸውን እነዚህ ነው። አቅሜ የቻለውን ያህል ካቀረብኩኝ ያለውን የወረወረ ያው ንፉግ አይባልምና የዛሬውን ትምህርት በዚያ አበቃለሁ። ሌላው ትምህርትን ርዕሱን በደንብ አስተካክዬ አጥንቼ ይዤ እስከምመጣ ድረስ ደህና ቆዩ፣ ደህና ክረሙ። ሰላም አለይኩም ወራህመቱላሂ ወበረካቱ።
فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.